የሚሆነው ማለት ነው። እና ያው ሁጃጆች ኡዱህያ እርዳቸውን አርደው ተደስተው የሚውሉበት ዕለት ነው። ስለዚህ ይህን ነገር ያው እነሱም እዛ ያርዳሉ፣ እኛም ደግሞ እዚህ እናርዳለን። ሀጅ ያደረገም ሰው ሀጅ ያላደረገም ሰው ይችን ቀን ሁሉም ሰው ይጋራታል። እና ሁጃጆች ጠጠራቸውን ከወረወሩ በኋላ ከዛን ቀን ጀምሮ፣ ከወረወሩበት ጊዜ ጀምሮ ወደ ተክቢራ፣ በቃ ቅልጥ ያለ ተክቢራ የማድረግ አይነት፣ ሞቅ ያለ ተክቢራ ወደ ማድረጋቸው ይመለሳሉ። አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ ላኢላሃ ኢለላህ፣ አላሁ አክበር፣ አላሁ አክበር፣ ወሊላሂል ሐምድ፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ ላኢላሃ ኢለላህ፣ አላሁ አክበር፣ አላሁ አክበር፣ ወሊላሂል ሐምድ። ይህንን ዚክር በደንብ እየደጋገሙ፣ ይህንን እንትን እያደረጉ፣ ያው ያንን ቃላቶችን በጣም እያሞቁ እንትን እያሉ ይህን ተክቢራቸውን ያደምቃሉ። ተክቢራቸውን ሙሉ በሙሉ በቃ በአጠቃላይ ሚና ሙሉ በሙሉ ያው በተክቢራ ትናጣለች ማለት ነው። እና ታላቅ ቀን ነው። ከዛ በኋላ ያው እዛው ቦታ ላይ ግን ጥንቃቄ ማድረግ ያለብን እንደ ማሳሰቢያ ማድረግ ጠጠር ውርወራው ላይ በተለየ መልኩ ደግሞ አንዳንድ ሀጃጆች ያው ጠጠር በሚወረውሩበት ወቅት ላይ የሚፈጽሟቸው ስህተቶች አሉ። እነዛ ስህተቶቹ ምንድን ነው? የመጀመሪያው አንዳንድ ጠጠር መወርወሪያ ላይ ያው ሸይጣንን ነው የምንወግረው በማለት ያስባሉ። እና ይህንን ነገር ይህን እየመሰላቸው ወይም ይህን ነገር ሸይጣንን ቀጥታ ፊት ለፊት ያገኙት እየመሰላቸው በቁጣና በእልህ በተሞላ መልኩ እንደ በቀል አይነት ነገር እያሰቡ መወርወር ነው። ይሄ ያው በእርግጥ አንዳንድ ሀዲሶች ላይ ሸይጣንን የምትወረውሩበትና አላህን የምትዘክሩበት ቀን ነው እና እሱን እያሰባችሁ ጠጠሩን ወርውሩ የሚልም አለ። ነገር ግን ሸይጣን ፊት ለፊት ይገኛል፣ ላይገኝ ይችላል። ይሄ ገይዙ፣ ይሄ ቁጣው እንትን መሆን የለበትም እና አላህን ለማስታወስ ለመታዘዝ እንጂ ያው ሸይጣንን ለመውገር ወይም ደግሞ ለመሳደብ ተብሎ የተደነገገ ሕግ ተብሎ የተቀመጠ ብቻ አይደለም። በዋናነት አላህን የምንዘክርበት ነው። ጠጠር መወርወሩ በራሱ ሒከሞች አሉ የራሱ። ግማሾቹ ነቢዩላህ ኢብራሂም እስማኤልን ሊያርዱ በሄዱበት ቦታ ላይ በኢስማኤል ፋንታ ፍድያ ወፈደይናሁ ቢዝብሒን ዐዚም፣ ከጀነት የመጣ በጣም ትልቅ የሆነ በግ የመጣ ነበርና እሱ በኢስማኤል ፋንታ እሱ እንዲታረድ ሲታዘዝ ይህ በግ አምልጦ የመጀመሪያው ጀምረተ ሱግራ ላይ ወይም ትንሹ የጠጠር መወርወሪያ ላይ ገባ በጉ። ነቢዩላህ እስማኤል እያባረሩት በድንጋይ መጨረሻ ላይ ወረወሩ። ሰባት ጠጠሮችን ወርውረው በሰባተኛው ወጣ። ከዛ ወጣና አሁንም ሲያባሩት ደግሞ ጀምረተ ውስጣ ላይ ወይም መካከለኛው ጠጠር መወርወሪያ ላይ ገባ ይህ በጉ። እዛም ቦታ ላይ እንግዲህ ጠጠር እየወረወሩ ሰባት ጊዜ ሲደርሱ በሰባተኛው ወጣ። ከዛ አሁንም እንደገና አመለጣቸው። ከዛ ወጥቶ አሁንም ሲያባሩት ጀምረተል ኩብራ ላይ ገባ የሚል ተነስቷል። እዛም በሰባት ጠጠር በዛ ምክንያት ነው ሰባት ሰባት ጊዜ የሚወረወረው ተብሎ ይነሳል። ሌላው ደግሞ ዘገባ ደግሞ ነቢዩላህ ኢብራሂም እስማኤልን ለማረድ ወደ ማረጃው ቦታ ላይ ሲወስዱ ሸይጣን ሲወሰውሳቸው ሸይጣንን መውገሪያ አድርገው ጠጠር ምንድነው ድንጋይ ወርውረውበታል ወደ እሱ ላይ ሸይጣንን ለመውገር ብለው የተባለም ዘገባ አለና ይህንን ዘገባዎችን ይዘው ነው ሰዎች የተለያዩ ነገር የሚያነሱት። ዋና ግን purpose ኡ፣ ዋና ዓላማው አላህን ማስታወስ ነው። ልክ ባለፈው ፕሮግራማችን ላይ ሰዒ በይነ ሰፋ ወልመርዋ፣ ሰፋና መርዋ ላይ ተራራው ላይ ምንሽከርከረው ምንዟዟረው ያው መሽከርከር አእምሮን ሳይሆን ያው ዒባዳ ነው። ዋናው ዓላማው ዒባዳ ማሰብ ነው። ዒባዳው ግን ትዝታ ውስጥ የሚከተን ወይም እንድናስታውስ የምንፈልገው ነገር ደግሞ አላህ የፈለገው ነገር አለ። እሱም የሀጀር የምትበላው ነገር አጥታ ልጇም የሚበላው አጥቶ በዙሪያቸው ላይ ማንም ሰው ባልነበረበት ሰዓት ላይ እዛ ቦታ ላይ ربنا إني أسكنت من ذريتي بواد غير ذي زرع عند بيتك المحرم ربنا ليقيموا الصلاة فاجعل أفئدة من الناس تهوي إليهم وارزقهم من الثمرات لعلهم يشكرون ብሎ ነቢዩላህ ኢብራሂም ማንም ምንም በሌለበት ምድረ በዳ ላይ ልጄንና ሚስቴን አስቀምጬ ሄጃለሁና ልጆቼን አደራ፣ ሚስቴን ቤተሰቦቼን አደራ ብለው ነቢዩላህ ኢብራሂም ጥሏቸው ሄደዋሉ። ይሄ የአላህ ትእዛዝ ነው። ሀጀር ሴት ልጅ ነች።
እስማኤል ገና ጡት ያለቀቀ ህፃን ልጅ፣ ጨቅላ ህፃን ልጅ ነው። እዛ ምድረ በዳ ላይ ነቢዩላህ ኢብራሂም አንድ እንትን ኮዳ ውሃና አንድ ትንሽ ቅርጫት ወይም ትንሽ ዘንቢል መሰል የሆነ ቴምር ብቻ አስቀምጦላቸው ነበር ሄደው እና ይህንን ተጠቅመው ካለቀባቸው በኋላ ልጅም በረሃብ ጥም በጥማት በረሃብ ማልቀስ ጀመረ። እናትም ደግሞ እንዳታጠበው የምትበላው የምትጠጣው የላትም። ስለዚህ እንደው የሆነ ነገር ካገኘው ብላ ወደ ሰፋ ተራራ ወጣች። የምታየው የምትሰማው ምንም ነገር የለም። ተመልሳ ወደ መርዋ ተመለሰች። ይህንን በማድረግ ሰባት ጊዜ ተመላልሳ ነው እንግዲህ ከሰባት በኋላ እዛው ሰፋና መርዋ አካባቢ ላይ ያው ዘምዘም ውሃም የፈለቀበት ምክንያቱም ሰበቡም ይሄ ነው። ሚስጥረ ሀጅ ላይ በሰፊው ያው ዱዓቶችም ዑለሞችም ይሄን ነገር ይዳስሱታል። አሁን ወቅቱ ስላልሆነ አናነሳውም። ነገር ግን እነዚህ ሁላ ክስተቶች የሚከሰቱት እነዚህን ነገሮችን ለማስታወስ ነው እና አሁንም ጀመራቱም ሲወረወር።